Revival ማለት ብዙ ጊዜ ቤተክርስቲያን ውስጥ የተለመደው በእንግሊዝኛ ቋንቋ ነው። Revival እያልን በኮንፈረንስ ላይ revival conference፣ revival ምናምን እያልን እያወጅን የተለማመድነው እና የቃሉ ቀጥተኛ ትርጉም በአማርኛ መነቃቃት ወይም ደግሞ ማንቃት፣ መታደስ፣ ማደስ ማለትን የሚይዝ ነው። እና ይሄንን ሐሳብ እግዚአብሔር አምላክ የቃል ኪዳን አምላክ እንደሆነና ከኤደን ገነት ጀምሮ ከሰው ልጅ ጋራ እግዚአብሔር ኪዳን እያደሰ እንደመጣ እና ኪዳን ሲታደስ በሚያነቃቃው በእግዚአብሔር ኃይልና መንፈስ የተነቃቃ ትውልድ ደግሞ የደከመን ያረጀን ነገር እያስወገደው ወደ አዲስ ክብር፣ ወደ አዲስ ኪዳን ትውልድን እያሻገረ እንደመጣ ብዙ የተሃድሶ ሰዎችን እንደ መግቢያ ተመልክተናቸዋል። እና እግዚአብሔር አምላክ በኤደን ገነት ውስጥ አዳምን ካስቀመጠው በኋላ ሁሉ ነገር በተሟላበት መንደር አስቀምጦት ሰውን ከራሱ ጋር ሁልጊዜ እግዚአብሔር በኪዳን ስለሚያኖረው በአዳምና በእግዚአብሔር መካከል የኪዳን ምልክት የሆነችውን የሕይወትን ዛፍ አቁሞ ፍሬዋን የበላ ሰው ሞትን እንደሚሞት ከተናገረ በኋላ አዳም ፍሬዋን በመብላት በኃጢአት ሲወድቅ እግዚአብሔር አምላክ በኃጢአቱ ከወደቀ በኋላ ሶስት ወሳኝ ኃጢአት በአዳም ሕይወት ያመጣቸው ነገሮች አይተናል። አንደኛ እርቃንነቱን አሳየው። ምን ኃጢአት? ሁለተኛ ደግሞ ልባዊ የሆነ ደስታና ሰላምን ቀማበት። ሶስተኛ ደግሞ እግዚአብሔር አሳልፎ በሰጠበት ምድርና ሁሉ በተሟላበት ክልል ውስጥ confidence ን የቀማበት፣ ፍርሃት። እግዚአብሔር ቆንጮራ ይዞ መጥቶ ጥፋ ከዚህ መንደር ምናምን አላለውም። ልክ እግዚአብሔር ሲመጣ ሰውየው ተሸሽጓል እና ወዴት ነህ ሲል እንደዚህ ተሸሽጌያለሁ ብሎ ሲል ገና እግዚአብሔር አምላክ በአሁኑ አትንካ ያልኩትን ዛፍ በልተሃልን ወይ ብሎ ነው የጠየቀው። ለምንድን ነው እግዚአብሔር ጠፍቷል ያለውን ሰውዬ ወይም የተሸሸገውን ሰውዬ ለምን ተሸሸክ ሳይል አትንካ ያልኩትን በላህ ወይ ብሎ የጠየቀው ሲባል የእግዚአብሔርን ትእዛዝ አለመጠበቅና እግዚአብሔርን አለመታዘዝ ከእግዚአብሔር ፊት ያጠፋል። ስለዚህ ሁለተኛው ደግሞ እግዚአብሔር አምላክ እርቃኔን ስለነበርኩ ተደበቅኩ ብሎ ሲል ምንድን ነው ያለው? እርቃንን እንደሆነ ማን ነገረህን ያለው። ስለዚህ እግዚአብሔር እርቃኑን አላስቀመጠውም፣ አዳምን እርቃኑን አላደረገውም። ነገር ግን የእግዚአብሔርን ትእዛዝ ጥሶ የገዛን ፈቃድ ባደረገ ጊዜ የተከፈተው ዓይን እርቃን የገለጠው። ሳምንት ያወራነው አንድ ወሳኝ ነጥብ፣ እግዚአብሔርም ሰይጣንም ፈቃዱን በሰው ሊፈጽም ሲጀምር ዓይን ይከፍታሉ። እግዚአብሔር የሚከፍተው ዓይን የጽድቅን መንገድ ያሳያል። ሰይጣን የሚከፍት ዓይን ደግሞ የኃጢአትን መንገድ፣ የውድቀትን መንገድ ያሳየዋል። ስለዚህ እባቡ ከተናገራቸው በኋላ በሚገርም ሁኔታ ይህንን ዛፍ ከበላችሁ ልክ እንደ እግዚአብሔር ክፉንና መልካምን ማየት እንድትችሉ ዓይናችሁ ይከፈታል። በተናገረው መገለጥ ምክንያት ከበሉ በኋላ ልክ እንደተናገረው እንደ እባቡ መገለጥ ዓይናቸው ተከፈተ። የተከፈተው ዓይን ግን እርቃናቸውን ነው ያሳየው። ዛሬ በጌታ በኢየሱስ ስም ሰይጣን በኃጢአት የከፈተው ዓይን የገለጠላችሁን እርቃን እግዚአብሔር አምላክ በታድሶ ኪዳን ይሸፍናል። ከዚህ በላይ ጮኻችሁ አሜን ብትሉ ምን አለ? እኔ የእግዚአብሔር ቸርነት የገረመኝ እባብ ተናግሮ ብቻ እርቃናቸውን ሲያደርግ እግዚአብሔር ግን ሰርቶ እርቃናቸውን አለበሰ። ስለዚህ እግዚአብሔር ከአዳም ጋር ከገባው ኪዳን በኋላ እንግዲህ ዛሬ ከኖህ ጋር ያለውንና የኖህን ትውልድ ነው የምናየው። የኖህ ትውልድ ወይም ደግሞ የመጽናናት ትውልድ ብለን የዛሬን ሐሳብ የምንቀጥለውና እንግዲህ ከአዳም ጋር እግዚአብሔር ኪዳን አድሶ እርቃኑን አልብሶት የሰው ልጅ እንደገና በህይወት እንዲኖር ታድሶን ካደረገ በኋላ በሚገርም ሁኔታ ከአዳም እስከ ኖህ የመጣው ትውልድ አሁን የተነቃቃበትን መነቃቃት ጥለው normal የሆነ ህይወት መኖር ጀመረ። በመሰረቱ መንቃት የሚያስፈልገው ለተኛ ትውልድ ነው። የሆነ ነገር መረጋጋት ከሚገባው ትውልድ ዘጭ ያለ ትውልድ ነው መንቃት የሚያስፈልገው። ለዚህ ነው ኤፌሶን ላይ ጳውሎስ ሲናገር እንደዚህ አለ፣ አንተ አለ የምትተኛ ሆይ ንቃ ይልና ክርስቶስ ያበራልሃል ይላል። ክርስቶስ ለማን ነው መንገዱ ላይ ህይወቱ ላይ ብርሃንን የሚያደርገው ብለህ ካልከኝ ለነቃ ትውልድ። ኢየሱስ ክርስቶስ ተሰቅሎ መስቀል ላይ ተንጠልጥሎ እንዴት እንዳዳነን መናገር ሲገባን በቃ የሆነ ሰው እንዳጋጣሚ እንትን ሆነ፣ የሆነ ሰው እንዳጋጣሚ ሐዋርያት ሆነ፣ የሆነ ሰው እንዳጋጣሚ በቃ እኔም እንዳጋጣሚ የሆነ time ላይ አጠገብ ያለውን ያዘውና ፊቱን እያየ አጋጣሚ አይደለም እዚህ ቤት ያመጣ በሉት፣ የደም ዋጋን የተከፈለበት በሉት። ዛሬ ማታ በጌታ በኢየሱስ ስም ለተከፈለላችሁ ዋጋ የሚገባውን ህይወት እንድትኖሩ የሚያበቃ ኃይል ይመጣባችኋል።
አሜን።
አጠገብ ያለው ሰው ዞር ብለህ ንገረው፣ ለተከፈለልህ ዋጋ በሉት የሚመጥን ህይወት እንድትኖር የሚያደርግ መንፈስ ዛሬ ያገኝሃል በሉት። እንግዲህ መነሻ ሀሳቤን ከዘፍጥረት ምዕራፍ 6 ነው የማደርገው። ግን የኖህ ትውልድ የሚለውን ሀሳብ አነካክቼ እሄዳለሁኝ። ዘፍጥረት ምዕራፍ የስድስቱን ሀሳብ ከመዳሰሳችን በፊት ዘፍጥረት ምዕራፍ 5 ከቁጥር 28 ጀምሮ ያለውን የእግዚአብሔርን ቃል ሀሳብ አነባለሁ። በደንብ አድምጡኝ። እንዲህ ይላል። ላሜሕም 182 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ይህ ያሳርፈናል ሲል ኖህ ብሎ ጠራው። ላሜሕም 182 ዓመት ኖረ፣ 182 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ይህ ያሳርፈናል ሲል ስሙን ኖህ ብሎ ጠራው። እግዚአብሔር ምን ባደረጋት ምድር? በረገማት ምድር፣ መርገም ባለባት ምድር ኖህ ተወልዶ ሲመጣ እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ይህ ያድነናል ብሎ ሲል ስሙን ኖህ አለው። አየህ፣ የኖህ አባት እንግዲህ ከአዳም ጀምሮ እስከ ኖህ የመጣው ትውልድ በኖህ እግዚአብሔር በአዳም እንደገና ያደሰውን፣ ያነቃቃውን፣ አዳምን እንደገና ከእግዚአብሔር ጋር fellowship እንዲያደርግ እግዚአብሔር ያመጣውን covenant ያፈረሰና የደከመ ትውልድ መካከል ላመህ ኖህን ከወለደ በኋላ አንድ ነገር አስተዋለ። ምድር በእግዚአብሔር እንደተረገመች የገዛ የእጁም ስራ ጭምር ትክክል እንዳይደለ ሲገባው ኖህን ከወለደ በኋላ እንደዚህ አለ፣ እግዚአብሔር በረገማት ምድር ላይ ከተግባራችንና ከእጃችን አመፃ ከክፉ ስራ ይህ ልጅ ያድነናል ብሎ ሲል ስሙን ኖህ አለ። ኖህ ማለት የመጽናናት ልጅ ማለት ነው። አሁን ስማኝ፣ ምዕራፍ 6 ከቁጥር 1 ጀምሮ እንዲህ ይላል። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆነ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ይሆናሉ አለ ይላል። እኔ ከሰዓቴ ጋር ለመሄድ መጥቼ ከቁጥር ምዕራፍ 8 ከቁጥር 20 አነባለሁ። ምዕራፍ 8 ከቁጥር 20። ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹሕም እንስሳት ሁሉ ከንጹሕም ወፎችም ሁሉ ወሰደ፣ በመሠዊያው ላይ መስዋዕት አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብም ሐሳብም ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግሁት ሕያዋንን ሁሉ እንደገና አልመታም። በምድር ዘመንም ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም አለ። ምዕራፍ 9 ቁጥር 1። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሣዎች ሁሉ ላይ ይሁን አለ ይላል። ይህን ቃል እንዴት እንደምወደው! ብዙ ተባዙ፣ ምድርን ሙሏት ከሚለው ይልቅ አስፈሪነታችሁና አስደንጋጭነቱ በምድር የሚንቀሳቀሱ፣ በሰማይ በሚበሩ፣ በምድር ባህር ውስጥ ባሉ አሳዎች ሁሉ ላይ ይሁን አለ። እኔ መልእክት አለኝ። እግዚአብሔር አምላክ ልክ ከላመህ በኋላ ባለው በኖህ ትውልድ ላይ አስደንጋጭነትና አስፈሪነቱን እንዳመጣበት፣ እንደገና እንደባረከው፣ ይሄ ትውልድ ሲነቃ አዲስን ነገር እንዳመጣ፣ እግዚአብሔር አምላክ ከሰሩት መሰዊያና መስዋዕት የተነሳ ልቡ ሲረካ ባደረገው ተጸጽቶ ዳግም የሰው ልጅ በውሃ አላጠፋም እስከሚል ለጥፋት ድንበር እንዳቆመ፣ ምድረ ኢትዮጵያ ላይ ለሞትና መርገም ድንበር የሚያቆም አንድ አስፈሪ ትውልድ በኢየሱስ ስም ዛሬ ምሽት ይቀባ።
አሜን።
በጌታ በኢየሱስ ስም ባረኩ። ከዚህ በኋላ በቆምክበት ሁሉ የእግዚአብሔር መለኮታዊ ማስፈራራት ባንተ ላይ ይቀመጣል።
አሜን።
ጫት የቃመ ሰው እንኳን ይነቃል። ስማ፣ ሰው ሌሊት ሌሊት ስለሚሰራ እንቅልፍ ስለሚያስቸግረኝ በቃ እንዳያስተኛኝ እየነዳው ከሚሄድበት እንዳልስተጓጎል የጫንኩት እንዳይገለበጥ ያነቃኛል ብሎ የቃመው ጫት ካነቃው ሰው ከእንትን ላይ ለቃቅሞ የቆላው ቡና አሽትቶ ቡና ጠጥቶ ያነቃኛል ብሎ ካመነበት ኢየሱስ ክርስቶስን አስክሬን ሆኖ ገለውት ቀብሮ ከሙታን ቀስቅሶ ያወጣው ያንን ትንሣኤ መንፈስ ተሸክመ በመጣ ዱካክ ሁሉ እንዲጫጫን ቢያደረገ ተለማምደ የጠጣኸው ጽዋ ዛሬ ይደፋ።
አሜን።
እኔ ጌታ የቀባኝ ምስክሬ ነው። ታያለ በሚመጣው ዓመት ከተማ ላይ የሆነ ነገር የማያስፈራው ግን ከተማው ላይ የአጋንንትን kingdom እያስፈራራ የሚኖር ኃያል ትውልድ ዛሬ ምሽት ይታጠቅ።
አሜን።
የዛሬ ሳምንት ነግሬያችኋለሁ። ሁልጊዜ የታድሶ ሰዎች ሲነሱ ከሚደግፏቸው ይልቅ የሚቃወሟቸው ሰዎች ቁጥር ይበዛል። ከሚሰሟቸው ይልቅ የሚተቿቸው ይበልጣሉ። መጥምቁ ዮሐንስን ተመልከቱት። መጥቶ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አቅኑት እያለ ሲመጣ ቆይ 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 ቁም አሉት። ሲባል ማን አንተ? ኢየሱስ ነህ አሉት። አይደለሁም አለ። ኤልያስ ነህ አሉት። አይደለሁም አለ። እና ታዲያ ለምን ትሰብከናለህ ስል እኔ አለ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውን አቅኑት እያልኩ የሚጮህ የእግዚአብሔር ድምፅ ነኝ አለ። እኔ መልእክት አለኝ ለሚበላና ለማይጠጣ የማይኖር ለገባበት እውነት የሚሞት አንድ ሰውን ይሄ መንፈስ ዛሬ ምሽት ይቀሰቅሰዋል።
አሜን።
አንተ ደግመህ ጩኽና አሜን በል።
አሜን።
አጠገብ ያለውን ክርስትናን የጀመርነው በሉት። ከመቃብር ወዲህ አይደለም በሉት። ማዶ አይተን ነው በሉት። ይሄ እስከ ዱንካን እስከ ባልዲ እስከ በርሜል እያሳየ ያኖረ መንፈስ ዛሬ ከጭንቅላት ላይ አሁን በሚመጣው በታድሶ መንፈስ ይደፋል። በደንብ አሜን ብትል ነው የሚያዋጣ። እና ብያቸዋለሁ። ባለፈውም እንደነ ማርቲን ሉተር ትላልቅ የታድሶ ሰዎች፣ ሌላ dimension የተመለከቱ ሰዎች ሲነሱ ታስረዋል፣ ተገፈዋል፣ ተጥለዋል፣ የሆነ ነገር ሆነዋል። ግን ከያዙት እውነት የተነሳ ሲነሱ ብቻቸውን አልተነሱም። ሀገር ይዘው ነው የተነሱት። አሜን ነው ወይ? ዛሬ ማታ በጌታ በኢየሱስ ስም እናገራለሁ። አሁን ስማኝ እሺ። ኖህ ከአዳም ጀምሮ እስከ ላሜህ ከመጣው ትውልድ መካከል ወደ ሌላ dimension ሊያነቃ ምክንያት ሆኖ መነሳት ከቻለ አያት ቅድመ አያት ወደ ኋላ ብትቆጥር ወይ ሰባት ወይ አራት ትውልድ ተመሳስሎና ተስማምቶ ያመጣው ነገር የመንግስት አሰራር ቢሆን፣ የፋይናንስ ዓለም ቢሆን፣ የሃይማኖት ስርዓት ቢሆን የሰማይ አምላክ እግዚአብሔር ባንተ ይቀይራል።
አሜን።
በእኔ ይቀይራል የሚል አንድ ሰው ደግሞ ጮሆ አሜን ይበለኝ።
አሜን።
አሁን በደንብ ስሙኝ። እንግዲህ ኖህ ሲነሳ በጣም በሚገርም ሁኔታ የምዕራፍ 6 ቁጥር 1ን ስታነቡት ሰውም በምድር ላይ በበዛ ጊዜ የሰው ልጅ ክፋትና ተንኮል የልቡም ሐሳብ በእግዚአብሔር ክፉ እንደሆነ ሰው በኃጢአት እየጨመረ እንደሄደ እግዚአብሔር ተመለከተ። በጣም የሚገርም ነገር ግን ላሳያችሁ። መጽሐፍ እንደዚህ ይላል፣ የእግዚአብሔርም ልጆች የሰውን ሴቶች ልጆች ያማራቸውን እየመረጡ አገቡ፣ ተጋቡ፣ ተዋለዱ ይልና በጣም የሚገርመኝ ቁጥራቸውም እጅግ ብዙ ሆነ፣ ምድርም ላይ ኃያላን ሆኑ የሚለው ቃል ያናደኛሉላ። ያለ እግዚአብሔር የወደዱትን እያደረጉ ግን አየሩ ላይ ገናና ሆኑ። ያለ እግዚአብሔር እየሄዱ፣ ያለ እግዚአብሔር ፕሮግራም እየሄዱ፣ ያለ እግዚአብሔር ድምፅ እየሄዱ፣ ያለ እግዚአብሔር ኪዳን እየሄዱ ምድር ላይ ግን ምን ሆኑ? ኃያላን ሆኑ። ቁጥራቸውም እጅግ ምን ሆነ? በዛ። ዝም ብሎ ከተመለከተ በኋላ ግን ዋንጫው ሲሞላ የሰማይ አምላክ ወደ ምድር ተመለከተ። እግዚአብሔርም እንደዚህ አለ፣ የሰው ልጅ ሐሳቡም ምኞቱም የእጁም ስራ ፈጽሞ ክፉ እንደሆነ እግዚአብሔር አየ ይልና እግዚአብሔር አምላክም ሰውን በመፍጠሩ ተጸጸተ ይላል። ልክ እግዚአብሔር ከተጸጸተ በኋላ አንድ decision አመጣ። ሰውንና በምድር የፈጠርኩትን ሁሉ አጠፋለሁ። ሁሉን ለማጥፋት እግዚአብሔር የጥፋት ውሃ አዘጋጅቶ already ፊሽካ ሊነፋ ወደ ምድር ሲመለከት ለጥፋት ከተዘጋጀ ትውልድ መካከል የእግዚአብሔርን አቋም የሚያስቀይር ከሰዎች ጋር ሳይሆን ከእግዚአብሔር ጋር የቆመ ዛሬ ማታ መልእክት አለኝ። ፓስተርም ፖስተርም ምድርም ተገለባብጣ አንድ ሰልፍ ላይ ብትቆም ብቻቸውን ለጽድቅ የሚቆሙ ኃያላን እግዚአብሔር ይቀባቸዋል። የምድሪቱን ጥፋት ያስቆማል።
አሜን።
እኔ መልእክት አለኝ ለምድረ ኢትዮጵያ፣ በተለያየ ዓለም ያላችሁ የኢትዮጵያ ልጆች፣ ሰው ሁሉ አንድ መንገድ ቢሄድ ቁም ብቻህን ከእግዚአብሔር ጋር። የሚገርመው ነገር ምድር ላይ ያለው ሰው ሁሉ ጠፍተው ሁሉ ለጥፋት በቅተው እግዚአብሔር ወደ ምድር ሲመለከት ኖህ ግን ይላል በእግዚአብሔር ፊት ሞገስን አገኘ ይላል። አሁን አንድ ነገር ላሳያችሁ እፈልጋለሁ። እንግዲህ ሁሉ እኩል እየተማረ አንዱ አንደኛ ይወጣል። ሁሉም 45 ደቂቃ ፊዚክስ አስተማሪ አንድ እኩል ገብቶ አስተምሮ ሁሉም tutorial አንድ እኩል፣ ሁሉም አንድ አይነት መጽሐፍ አጥንተው አንዱ አንደኛ አንዱ መቶኛ ይሆናል። ምንድነው ልዩነቱ ሲባል ለሚማረው ትምህርት የሰጠው value ና ጊዜ ምናምን ጉዳይ። እሺ፣ ለማንኛውም ምድር ላይ ያለው ሰው ሁሉ ክፉ ሲሆን፣ ሁሉ ኃጢአተኛ ሲሆን፣ ሁሉ ከእግዚአብሔር ሲለይ፣ ሁሉ በእግዚአብሔር ፊት ሞገስ ሲያጣ፣ ኖህ በእግዚአብሔር ፊት ሞገስ ማግኘት ከቻለ አንድ ሰው ማያደርገው ኖህ የሚያደርገው ነገር አለ ማለት ነው። አንድ ሰው የሚያደርገው ኖህ ደግሞ የማያደርገው አለ። ሰው የማያደርገው ኖህ የሚያደርገው አለ። አጠገብ ያለውን ሰው የሚያደርገውን ሁሉ አታድርግ በሉት። ሰው ስላላደረገ ደግሞ ሁሉን አትተው በሉት። ለምሳሌ ታውቃለህ፣ church ውስጥ አንዳንድ ሰዎች ማጨብጨብ ይፈልጋሉ፣ ሸረበር ሃሌሉያ ማለት ይፈልጋሉ፣ ግን ግራና ቀኝ ያሉ ወደው አይደለም። ብዙ ሰዎች by the way ያለ ክብሩ የሆነውን ውሽንፍር ያመጡት የታለ ወደ ላይ ወደ ታች ምናምን የሚሉ ካንተ ጋር ወርዶ ለመገናኘት ነው። እኔ ወርጄ ካንተ ጋር ከምገናኝ ለምን የከተማችን ማብራት pole አትሆንም? እኔ በገባኝ እነዳለሁ። አንተ በገባህ ገብቼ ከገባሁበት ቤት ከምወጣ you fine። ሰው ሁሉ የሚያደርገው ኖህ ግን ማያደርገው፣ ሰው ሁሉ ደግሞ ማያደርገው ኖህ የሚያደርገው ነገር አለ ማለት ነው። ዝም ብዬ ወይ ደግሞ በእኔ መገለጥ አሁን የዛን ጊዜ ሆኜ ኖህን ሳስበው ወይ ያነባል ወይ ይጸልያል ወይ ሰው የሚውልበት አይውልም። የሆነ ልዩነት አለ። እግዚአብሔር ወደ ኖህ ሲመለከት ቁጣውን የሚያስቆም፣ የሚገርመው እኮ እግዚአብሔር ውሃውን ሲያዘጋጀው ለጥፋት እንጂ ለደህንነት አይደለም። እግዚአብሔር ለጥፋት ፕላን ያደረገውን ውሃ ኖህ ግን ለከፍታ ምክንያት አድርጎ ቀየረው። እኔ መልእክት አለኝ። ጦርነት ላይቆም ይችላል። ረሃብ ላይቆም ይችላል። ቸንፈር ላይቆም ይችላል። ነውጥ ላይቆም ይችላል። ጦርነት ከዚህ የባሰ ይመጣል። ምድር መናወጥ ይሆናል። ነገር ግን የእግዚአብሔርን መንገድና ሐሳብ የተከተለ ትውልድ በማዕበል መካከል እግዚአብሔር መንገድ ይሆንለታል።
አሜን።
ስለዚህ እግዚአብሔር ወደ ኖህ ሲመለከት ኖህ በእግዚአብሔር ፊት ሞገስ አገኘ። አጠፋዋለሁ ብሎ በቁጣ የመጣው እግዚአብሔር ከቁጣ ወረደና ኖህ fine አለው። Yes ኖህ ሲል የሆነ ሀሳብ ይዤ ነበር የመጣሁት አለ እግዚአብሔር። ኖህን እኮ ነው እንዳለ ምድር ላይ የፈጠርኩትን ሰው ሁሉ ጥርግ ላደርግ ነበር የመጣሁት አለ። እንደዚህ አይነት ነገር እንዴት አደርጋለህ ነው ብሎ ሲል አሁን ግን ምሬሃለሁ አንተን አለ። ምን ላድርግ ታዲያ ሲባል ማጥፋቴን አላቆምም፣ ለገዛ ስራቸው የሚገባውን ውጤት እሰጣለሁ። ነገር ግን አለ ለዓላማ የፈጠርኩትን የሰውን ልጅ ጨርሶ እንዳላጠፋ ዘር ሆናል፣ ቅሬት ሆናል። አሁን ባንተ ላይ ከማመጣው spirit የተነሳ የሚያመልጥ ትውልድ አለ አለ። አንተ እንዲህ ታደርጋለህ። ሰው አይሰማም እኮ፣ ማነቃቂያ ኮንፈረንስ ላይ አይደለም። ሰውየው በከፈተው ደመና ላይ ነው፣ ከሰማይ ጋር ካለው connection። ወንድሜ ሆይ፣ መጽሐፍ እንዲህ ይላል፣ በኖህ ዘመንም ሰዎች ሲጋቡና ሲያገቡ ሲሰሩ ንግዳቸው busy፣ እኔ busy ነኝ እቁብ አለብኝ ሲሉ ነበር። ልክ እንደዚህ church አትመጣም እንደ ሲባል no, no, እንትን ማህበራዊ ጉዳይ ይሉ ነበር። መድኃኒዓለም ማህበራዊ ጉዳይን ዛሬ በማህበር ይገልብጠው። ስማ፣ ሲጋቡ ነበር። ቆይ normal እኮ ነው ለነሱ። በቃ ማክሰኞ ይወጣ፣ ከዛ ሮብ ይቀጥላል፣ ሐሙስ ይቀጥላል፣ አርብ ይቀጥላል። No በቃ እንደ መርከቡን ሲሰራ አብዷል ሰውየው፣ ለቋል በቃ ብሎ ነው የሚሉት። እንዲህ አይነት ሁኔታ ውስጥ እነሱ ሲኖሩ ሰውየው የሆነ ኮንፈረንስ ሄዶ አይደለም፣ በህይወቱ ከሰማይ ዲዛይን ጋር ከሰማይ ፕላን ጋር ይጓዛል። እኔ መልእክት አለኝ። የመጣው ንፋስ ሁሉ ባወዛወዘው ትውልድ መካከል ንፋስ የሚያስቆሙ፣ ማዕበል የሚያስቆሙ፣ ድንበር የሚተክሉ የእግዚአብሔር ቀኝ የሆኑ ልጆች ላይ ዛሬ ምልክት ይደረግ።
አሜን።
እዚህ እግዚአብሔር ኖህን ምን አድርግ አለው? መርከብን ስራልኝ አለው። ኖህ እሺ አለና መርከቡን ሰራ። ቶሎ ቶሎ ብዬ ልሂድ። ኖህ ልክ መርከቡን ሰርቶ ሲጨርስ እግዚአብሔር አምላክ መጣና እንዲህ አለው፣ ኖህ ሆይ አለው። አቤት ሲል ለምድር ቅርስና ዘር እንዲሆን አለ። ከወንድና ከሴት፣ ከምድር እንስሳት፣ ከአውሬ፣ ከምናምን፣ በሰማይ ከሚበረው ወፍ። በጣም ታውቃለህ፣ ቅድም አንድ ነገር ነግሬያችኋለሁ። ሲባርከው ምንድን ነው ያለው? አስፈሪነታችሁና አስደንጋጭነታችሁ በባህር ዓሣ፣ በምድር በሚንቀሳቀሰው፣ በሰማይ በሚበረው ወፍ ሁሉ ላይ ይሁን አላለም? አዎ በሏ። ከዛ ኖህ ላይ ካስቀመጠው glory የተነሳ ኖህ ሄዶ ማለት ነው አንበሳን ያለምንም እዚህ ቤቱ አሳድጎ አይደለም፣ ጫካ ላይ የነበረውን አንበሳ ጌታ ኢየሱስ ይፈልጋልና አለው። ከዛ መርከብ ላይ ከቶ አንዷንም ሴት አምጥቶለት እንደው ሚዜና ሙሽራ እንትን የለም እንጂ ያለ አጃቢ ከተተና መርከብ ውስጥ አስገብቶ ወንድም ጅቧና እንትኑን ባለቤቱን አስገብቶ ፍየልና ጅብ ግራና ቀኝ ላይ እንዲህ እየተያዩ መዳኔ ገረመኝ፣ ከኔ የተሻሉ ብዙዎች እያሉ መርከብ ውስጥ መግባት እያሉ ያጨበጭባል። ስማ፣ አንበሳ እንኳን ኖህን ሳይ ትበላለህ አላለውም። አንተ በሚበላ አውሬ ላይ እግዚአብሔር ካንተ ጋር ሲሆን ሞገስ ይሆናል።
አሜን።
ዛሬ በዚህ ትውልድ ላይ አውጃለሁ በኢየሱስ ስም፣ መንግስታትን ያናወጠ ጉዳይ፣ ኃያላንን ከከፍታ ያወረደ ጉዳይ፣ ባለጠጎች ኪሳቸው ባዶ በሚሆንበት ጊዜ ዛሬ ያመለከው አምላክ ሞገስ ይሆን።
አሜን።
አንተ አንበሳ አስገብቶ፣ ጅብ አስገብቶ፣ እባብ እንኳን ገብቶ ነው ያዳነው። ምንም ሌላ መገለጥ አታመጣም። እባብንም ጭምር አስገብቶ ሁሉንም ከቶ ማለት ነው። በጣም ከሚገርመው ነገር እግዚአብሔር አምላክ እንደዚህ አለው፣ ላንተና አብሮክ ላለው ሁሉ መብል ይሆን ዘንድ ለመብል ከሚሆን ፍራፍሬ ይዘግባለሁ። ምንም ስጋ የለም፣ ሌላ ምንም አይነት ጥንብም የሞተ ነገር አይገባም። እዛ ውስጥ ፍራፍሬ ብቻ። ጅብም ማንጎ ነው የሚበላው፣ ከዛ ፍየልም ማንጎ ነው የሚበላው። እ እ ይባባላል። እዚህ ጋር በሬ አ እያለ እያገሳ ይበላል። ፓፓያ አንበሳ ማለት ነው። የሚገርም ዓለም ነው እያለ ፓፓያ እየበላ እ እ ይባባላል። አንተ እዚህ ኦሮሞ ነኝ፣ ከምባታ ነኝ፣ ምናምን ነኝ፣ ሰው ሆነ እንኳን እንትን ትላለህ። ወይኔ የሰማይ አምላክ እግዚአብሔር ምድረ ኢትዮጵያ ላይ ይህንን ሞገስ በኢየሱስ ስም ይመልሰው።
አሜን።
አጠገብ ያለው ሰው ዛሬ ሞገስ ይመጣብሃል በሉት። የምመጣብህ ሞገስ በሉ ባካችሁ። ሁሉን የሚያስገዛ ነው በሉት። ሁሉን እንድትቆጣጠረው የሚያደርግ ነው በሉት። ግን አንድ ነገር ግድ ነው ደግሞ፣ ምታጣው ነገር አለ። ሰማይን መከተል ካለብህ ምታጣው ጓደኛ፣ ምታጣው የሆነ አጃቢ ይኖራል። እስከ ተወሰነ ጊዜ ነው። መድኃኒዓለም እንዲያ ስማ፣ ቆይ ማይጦሱ እሱ እነሱ ተሰብስቦ በሚበሉ ጊዜ፣ ተሰብስቦ በሚጋቡ ጊዜ፣ ተሰብስቦ እንትን በሚሆኑ ጊዜ ብቻውን ቆመ። እነሱ ተሰብስቦ በሚጠፉ ጊዜ ብቻውን ተዝናና። ወይኔ ወይኔ! ማን ነው ሰው ሄዶ ቀረው ያለ ከእግዚአብሔር ጋር የቆመ? ማን ነው ሰው ተሳክቶለት አልተሳካልኝም ያለ ከእግዚአብሔር ጋር የቆመ? የተሳካለት የሚመስል ዳዊት ሲናገር እንዲህ አለ፣ ኃጥእ ከፍ ብሎ አድጎ ተመለከትኩኝ ቀናሁኝ አለ። ተመልሼ እስኪመጣ ከስፍራው። ዛሬ ማታ መልእክት አለኝ። የምትጠፋ ትመስላለህ እንጂ አትጠፋም።
አሜን።
ለዚህ ነው ጳውሎስ የምንጠፋ ስንመስል እነሆ እንበዛለን፣ የሞትን ስንመስል ሕያዋን ነን። ጎስቋሎች ምንም ያጣንን የመሰለን በ11 ቁጥር እየሄድን እንንበረከካለን፣ ብዙ ባለጠጎችን እንወልድ።
አሜን።
እውነተኛ ቅባት የማንም ድሃ አደግ ሰብስቦ ቤት አያሰራም። እውነተኛ ቅባት አንተ በእግር እየሄድክ ከተማ ላይ ግን ባለጠጎችን ይወልዳል። ቅር ካለም እንደዛ ነው ነገሩ። ያው እዚህ ስለሌላችሁ ለነገሩ ችግር የለም፣ ግን ለመኖር የምታስቡም ካላችሁ በመሰረቱ ልንገራችሁ፣ እኔ ኢየሱስ ክርስቶስን በማግኘት ያገኘነው ባለጠግነት ሰማይ ከተሰራው ቤት የሚበልጥ ሌላ ነገር እንዳንፈልግ የሚያደርግ ነው። ለማንኛውም ኖህ ሰብስቦ መርከብ ውስጥ አስገባ። በጣም ከሚገርመኝ ነገር ለ40 ቀንና ለ40 ሌሊት እግዚአብሔር ባይዞ ከወሰነብህ ወሰነ ነው። ይህን ካሜራ ብኖር ምን አለ፣ እግዚአብሔር ስለሆነ እንጂ እኛ ብንሆን በቃ እንደዛ እያጠፋን ኢየሱስ ጌታ ነው መቶ ምናምን ካሜራ ደቅነን ለሚመጣው ትውልድ ማስፈራሪያ ይሆናል። ትዝ ይላችኋል፣ ኢህአዴግ ድሮ ሳይወድቅ በፊት ትንሽ ፖለቲካ ቀውስ ምናምን ከገጠመው ደርግን እንዴት እንደመታው ነው ቴሌቪዥን ላይ የሚያመጣው። ወታደሩ ተታታታታ ያሸናል። አሁን ለምሳሌ በኖህ ዘመን እግዚአብሔር ተራሮችን ሁሉ እያገለባበጠ እንዴት እንዳጠፋ እንደው አንድ ቀን በህልምም ቢሆን ቢያመጣ ራሱ አልጋ ላይ ነው የምሰብከው። ኖህ ግን የሚገርመው ነገር ኖህና የተመረጠውን የኖህን ትውልድ አንተ እግዚአብሔር ወደ መርከብ ካስገባ በኋላ አልሆነኝም ይቅርብኝ ይሄ ህይወት ያለ እንኳን እንዳይወጣ ከውጭ ዘጋበት ነው የሚለው። እኔ ዛሬ ጸልያለሁ፣ ይሄ ትውልድ አንድ በሚያስመልጥ ደመና ውስጥ ይቆለፋል።
አሜን።
እርግጠኛ ሆኜ እኔ እዚህ አስፋልት ድረስ አንተ ቆመህ ምን ታመጣልኛለህ? ሰማይ ቤት ካልገባ እዛ ሄደህ አላገለግል አንተን። እዚህ ባለው ጊዜ ሶስት ሰው ቢወጣልኝ በቂ ነው። ሰማይ ቤት ስገባ ፊት ለፊት የምታየው are you fine? ለቀቅ አድርግና ያዝ በል። እንደዛ ብትሆኑ የሚሻለው። አንዳንድ ሰው ታውቃለህ ቤቱ ችግር ምናምን እንትን አድርጎ እዚህ መጥቶም በቃ ያን ችግር ግምጭጭ አድርጎ ይዞ አንተ እያመለክ ችግር ስለሌለ የምታመልክ ነው የሚመስለው። የኔ ነገርማ ዛሬ ከተናገረኝ አይቼ ነው በኋላ የሚዘለው ነው ብሎ እግዚአብሔር ራሱ ይላል ሰማይ ላይ ያ ያህል ብሎ ታጠገብ ያለው ስታመልክ ነው ዳመና የሚለቀቅ። ለማንኛውም በጣም የሚገርም ነገር ኖህ የጥፋት ውሃ ምድር ላይ ሲጀምር የ600 ዓመት ሰው ነው። የ600 ዓመት ሽማግሌ እግዚአብሔር ያሳየ። ያው በእኛ ጊዜ ስንት ትውልድ አልፎ ማለት ነው። ቢያንስ 600 ዓመትም ያው ከባድ ስለሆነ ቢያንስ ሰባት ትውልድ ያለፈበት ያን ዘመን ገና ከኖረበት በኋላ ለሽማግሌ ነው እግዚአብሔር መርከብ ያሰራው። በዚህ መርከብ ውስጥ ደግሞ ድፍን አንድ ዓመት ነው ኖህ የኖረው። ምዕራፍ 8 ላይ ስትመጣ ግን እግዚአብሔርም ኖህንና ከሱ ጋር በመርከብ ውስጥ ያሉትን ትውልዶች አሰበ ይላል። አየ፣ የሰማይን መስኮት የዘጋው ጥፋቱን ሲያበቃው አይደለም፣ ኖህንና ትውልዱን ሲያስበው ነው። እኔ መልእክት አለኝ በኢየሱስ ስም። በዚሁ መንፈስ ስትነቃቃ እግዚአብሔር ላንተ ስል የጥፋትን በር ይዘጋል።
አሜን።
አሜን ነው ወይ?
ከዛ በኋላ ልክ የኖህን ትውልድ እግዚአብሔር ከመርከብ ላይ ሲያስወጣ ወጡ። አንድም የተበላ የለም። ውስጥ የሰላም ህይወት በቃ እያመለኩ ነው የኖሩት። አሜን ነው ወይ? ይሄ ማን ነው? መዳን ገረመኝ። ኤፍሬም የዘመረው መዝሙር ይመስለኛል። እኔ እነ ነብር በቃ እንዴት ባለ ዜማ እንዳዜሙ እዛ ቦታ እዚህ አሻንጉሊት ምናምን የሰሩ ሰዎች ራሱ ምናልባት ኮርጆ ሊሆን ይችላል ሁላ ብዬ አስባለሁ። ነብር በቃ ምንም አማራጭ የለውም፣ ፍራፍሬ ነው የሚበሉ። ኢየሱስ ጌታ። ይገርማል፣ መርከቡ ይገርማል፣ ይገርማል። ወንድም አሰራሩን የእኛ ከተማ ተማሪ engineering የሰራ እንዳይመስልህ። እኔ በጣም የኖህ ህይወት የሚገርመኝ እግዚአብሔር እዚህ ጋር መታ መታ አድርገው፣ እሺ መስኮቱን ወደ ታች እንዲያርገው፣ እሺ ዲዛይኑን መሐንዲሱ እግዚአብሔር ዛሬ ማታ በኢየሱስ ስም ትውልድ እየተነዳ በሚጠፋበት ዓለም የሰማይ አምላክ ቆሞ መርከብ ያሰራ።
አሜን።
አጠገብ ያለው ሰው ያዘውና ተነቃቃ በሉት፣ መንፈስን ተከተል በሉት። እግዚአብሔር አንተን የሚፈልገው አንተን ለማኖር አይደለም፣ በአንተ ጀርባ አንድ ትውልድ ሊያስመልጥ ይፈልጋል። አሜን ናችሁ ወይ? እውነተኛ revival ቤተ ክርስቲያን ውስጥ ሲመጣ አመፅ ይቆማል፣ ጥፋት ይቆማል፣ ሞት ይቆማል፣ ክፋት ይቆማል። እውነተኛ የእግዚአብሔር መገኘት ይመለሳል። አሁን ኢትዮጵያ ያለው በየስታዲየሙ፣ በየፖለቲካ ቢሮዎች፣ ያልገባ ነው የአስተዳደር ስብሰባ ጉባኤ የለም። ግን ጦርነቱን አላቆም ነው። እነሱም ጥልቅ ታድሶ እያሉ ጥልቅ እዛው የቀጠሉ እስኪመስል ድረስ ጠፋል። አሁን ግን እግዚአብሔር አይኑን ያዞረው ወደ ቤቱ ነው። አንተ ስትነሳ እግዚአብሔር ጥፋትን ይዘጋዋል።
አሜን።
ዝም ብለህ በቃ ጠቅላይ ሚኒስትሩ ምናምን በል። ምንም አይነት ሌላ ጠቅላይ ሚኒስትር የለም። ሰማይ ያለው ካልጠቀለለው በስተቀር የሚጠቀለል የለም። አጠገብ ያለው ሰው ሁሉም የሚጠቀልል ያዙ፣ ሁሉም የሚጠቀልለው ሰማይ ነው በሉት። እሱ ደግሞ ውል ተፈራርሞ ያለው ካንተ ጋር ነው በሉት። እግዚአብሔር ምስክር፣ እግዚአብሔር ኢትዮጵያን ለማዳን ፓርላማ ቃል ጉባኤ ላይ እዛ ቃል ኪዳን የገቡ ሰዎችን የሚጠብቅ እንዳይመስልህ፣ ካንተ ጋር ያለውን ኪዳን ይጠብቃል። አንተ በእውነት ስትዘምር፣ አንተ ንግድን በእውነትና በጽድቅ ስታደርገው፣ ቢሮ ላይ በጽድቅ መስራት ስትጀምር፣ የሰማይ አምላክ እግዚአብሔር አንድ ስላንተ ስል የጥፋትን በር ይዘጋል።
አሜን።
አባ ጸልያለሁ። ሙሉ ወንጌል ላይ፣ ቃለ ሕይወት ላይ በተለያየ አጥቢያ የመጡ ከዚህ ቀን ጀምሮ ለዘራቸው ለሰባት ቤታቸው የማምለጥ ምክንያት የሚያደርግ ቅባት ይውደቅባቸው።
አሜን።
ሴጣን እኮ ብዙ assignment ነው ያሰራን ታውቃላችሁ። ለቡትቶ እንድትጸልይ እያደረገ በቃ እግዚአብሔር ምድር ላይ የሌለ ቤት ስትሰራ ያሳየኛል እያለን እየተነበይን ኢንጂነር አያሳየህም እሱም ቤት እኔ ሰማይ ላይ ያለውን ላሳይ። ያንተ ግድግዳ ቀለም ከፈለክ ቡራቡሬ አድርገው፣ ከፈለክ ጥቁር እንዳማረ። አንድ ነገር ልንገራችሁ፣ ሰማይ ላይ ያለውን ውበት ማየት ስትጀምሩ ምድር ላይ ያለው ውበት አጠቃላይ ይደበዝዝባችኋል። የብዙ ሰው ጸሎት በመሰረቱ ትክክል አይደለም። መኪና የሚጸልየው መኪና ሲያስፈልገው አይደለም፣ የእንትናን መኪና ሲያይ ነው። እንዲህ አይነት ብሎ ነው የሚነሳው። የሚያስፈልገው አይነት መሰረት ውስጡ እንኳን የለም። ኩርጅ ያለ የሆነ ህይወት። ከዚህ ቀን በኋላ ያልተጀመረ ምዕራፍ የሚጀምሩ፣ ያልተኖረ የክብር ህይወት የሚኖሩ፣ ኢትዮጵያ ላይ ያልተጀመረ የአገልግሎት ምዕራፍ የሚጀምሩ፣ በልቶ የሚሞቱ አይደለም፣ ትውልድ የሚያሻግሩ፣ የሰማይ አምላክ እንደ ሰው የሚያናግራቸው አንድ ሰው ጮሆ አሜን ስል ይሆን።
አሜን።
አጠገብ ያለውን ጨብጥና እግዚአብሔር አንተን ነው የሚፈልገው በሉት። አንተ ስትነሳ ሊሰራ ይጠብቅሃል በሉት። አሜን ነው ወይ? ስለዚህ የኖህ ትውልድ የመጽናናት ትውልድ ነው የሚባለው። ይሄ ትውልድ ደግሞ ከአዳም ጀምሮ እስከ ኖህ የመጣ ትውልድ መካከል ላይ የነበረውን curse የሰበረ፣ በጥፋት ውሃ መካከል ዘር ያስመለጠ ትውልድ ነው። ስለዚህ ለዚህ ታድሶ ወይም በዚህ መነቃቃት በዚህ በኖህ ትውልድ revival ላይ እግዚአብሔር በሰው ልጅ ላይ ያስቀመጠው አንደኛው ነገር፣ እግዚአብሔር ካስቀመጠው ነገር በፊት ኖህ ያደረገው ወሳኝ ነገር አለ። እሱ ምንድነው? መሰዊያን አደሰ። ለእግዚአብሔር መልካም መዓዛ የሚሆን መስዋዕት አቀረበ። ይህን ሲያደርግ ነው እግዚአብሔር ስርዓት ያደሰው። በጥፋት ውሃ ማጥፋት ከዚህ በኋላ ቆሟል ያለው፣ አልረግምም ያለው ከዚህ በኋላ ነው። የመጨረሻውና በጣም የሚያምረው ነገር ግን አስፈሪነታችሁና አስደንጋጭነታችሁ የሚለው ቃል ነው። አንተ ለካ አንበሳ እኮ ቀን የማይወጣው ወዶ አይደለም። ጅብ ምናምን እናንተ ሰፈር ቀን በቀን የሚሄድ፣ አሁን ለምሳሌ 6 ሰዓት አካባቢ ጅብም የሚበላ እየፈለገ ከተማ ቢወጣ አብረን ብንጋፈጥ ምን እንደሚፈጠር አይታችኋል። ቀን እግዚአብሔር by the way እንዲፈራ ብቻ አይደለም ያደረገው፣ አስተያየቱንም ሁሉ ጭምር የጨለማ አድርጎ። ዛሬ ማታ እግዚአብሔር አብሮህ እንዲኖር ያልፈቀደው፣ እግዚአብሔር አብሮህ እንዲጓዝ፣ እግዚአብሔር ካንተ ጋር፣ ከፋይናንስ ጋር፣ ከአገልግሎት ጋር፣ ከኑሮ ጋር፣ ከትዳር ጋር እንዲኖር ስርዓት ያላስቀመጠለት፣ እያስፈራራ ያለ ጊዜ የሚወጣ በሽታ ቢሆን የትኛው የሚያስጨንቅ ኃይል አሁን ላይ ላይ ከሚመጣ ከእግዚአብሔር ሞገስ የጌታ መንፈስ ይናገረኛል። አይኖቻችሁን አቅንታችሁ ተመልከቱኝ። ከዚህ በኋላ በጌታ በኢየሱስም የእግዚአብሔር እውነተኛ መገኘት ከእናንተ ጋር ይሆናል። እድሜያችሁን እያደከመ ለመጣው ጉዳይ ቃል ትናገራላችሁ።
አሜን።